السلام عليكم ورحمة الله وبركاته። ዛሬ በአዲስ ቪዲዮ መጥቻለሁ። አሊ ነኝ። ለጀማሪዎች ኤሌክትሪክ ቲች መማር የምትፈልገው ኢንሻአላህ ይህንን ቪዲዮ እዩት፣ ትወዱታላችሁ بإذن الله። ዛሬ የምሰራው ቪዲዮ ስለ ለጀማሪዎች ስለ ደረጃ መብራት ወይም ደግሞ የደረጃ መብራት እንዴት አድርገን እንደምንሰራ ወይም ደግሞ የደረጃ መብራት እንደምታውቁት ከታች እንደገባችሁ አጠቃላይ ስታበሩት አጠቃላይ ኢማራ ወይም ደግሞ ህንፃው በሙሉ ከታች እስከ ላይ ይበራል። ከላይም ስታጠፉት ልክ እንደዛው ይጠፋል፣ ይበራል። ከመካከልም ስታበሩት ይበራል፣ ስታጠፉት ይጠፋል። ይሄንን አሰራር ወይም ደግሞ ይሄንን የደረጃ መብራት እንዴት እንሰራለን ወይም ደግሞ እንዴት ማብሪያና ማጥፊያውን እንገጥማለን ወይም ደግሞ ይሄንን ለመስራት ምን ምን ያስፈልገናል የሚለውን ኢንሻአላህ አብረን እናያለን። መጀመሪያ ምን ምን ያስፈልገናል ለሚለው ይሄንን ለመስራት እንደምታውቁት ከላይ የመጨረሻ ማብሪያና ማጥፊያ ይገጠማል። ከታች የመጀመሪያ ማብሪያና ማጥፊያ ይገጠማል። ሁለቱ ተመሳሳይ ተመሳሳይ ማብሪያና ማጥፊያ ወይም ደግሞ ባለ ሶስት ሽንቁር ሃይድሮክሲዮን ወይም ደግሞ ዲቮተር የሚባለውን የደረጃ አሰራር ነው ማሳያችሁ። እና ከታች ለምሳሌ የመጀመሪያ ይሄ first floor ከሆነ ይሄኛው ደግሞ last የመጨረሻው ህንፃ ወይም ደግሞ ማብሪያና ማጥፊያ ነው እንበል። ከታች የምንገጥመውና ከላይ መጨረሻ ላይ የምንገጥመው አንድ አይነት ማብሪያና ማጥፊያ ነው ማለት ነው። ባጭሩ ለጀማሪዎች ደረጃ ለምትሰሩ ልጆች ማለት ነው። እንደ መጀመሪያ ከሆነ የምትሰሩት ከላይና ከታች የምንገጥመው ማብሪያና ማጥፊያ ይሄን ነው ማለት ነው። ባለ ሶስት ሽንቁር እዚህ ጋር ባለ ሶስት ሽንቁር፣ እዚህ ጋር ባለ ሶስት ሽንቁር፣ መካከል ላይ እንደምታዩት አንድ ሁለት። ለጀማሪዎች ኢንሻአላህ በደንብ ይህንን ቪዲዮ የምታዩት ወይም ደግሞ የደረጃ መብራት ከአሁን በፊት ያልሰራችሁ ልጆች እርግጠኛ ኢንሻአላህ ይጠቅማችኋል። ይሄ ደግሞ እንደምታዩት ባለ መካከል ላይ የሚገጠም ነው። መካከል ላይ የሚገጠም ነው። ባለ አራት ሽንቁር ማለት ነው። ባለ አራት ሽንቁር የሚለየው አጠቃላይ ባለ አራት ሽንቁር ነው የምንገጥመው ማብሪያና ማጥፊያ የሚለየው የትኛው ነው? ከላይና ከመጨረሻና ከታች መጨረሻ የሚገጠመው ተመሳሳይ ነው። ከመካከለኞቹ ጋር በዚህ መልኩ ይለያል ማለት ነው። አንድ ሁለት ሶስት፣ አንድ ሁለት ሶስት፣ እነዚህ እዚህና እዚህ ይገጠማሉ ማለት ነው። Okay፣ እነዚህ እንዳትረሱ ባለ አራት ሽንቁር ነው እንደምታዩት መካከል ላይ ማለት ነው። ስለዚህ ይሄ መጀመሪያ ነው፣ የመጀመሪያ floor ነው ብለናል። ይሄኛው የመጨረሻ ነው ብለናል። መጨረሻና መጀመሪያና መጨረሻ የሚገጠመው ማብሪያና ማጥፊያ አንድ አይነት ነው ማለት ነው። መካከል ላይ ደግሞ የሚገጠመው አንድ አይነት ወይም ደግሞ ባለ አራት ሽንቁር ማለት ነው። እንዴት ነው የገመድ አሳሳቡ? እንደምታዩት እዚህ ጋር አንድ አምፖል ይኖራል። ሁለት፣ ሶስት፣ አራት አምፖል። Okay፣ እዚህ ጋር ደግሞ አራት ማብሪያና ማጥፊያ አለ ማለት ነው። እዚህ ጋር የመጀመሪያው ነው። ስናበራው አጠቃላይ ይበራል፣ ስናጠፋው አጠቃላይ ይጠፋል። ይሄም ልክ እንደዛው ስናበራው የመካከለኛ ስናበራው አጠቃላይ ይበራል፣ ስናጠፋው አጠቃላይ ይጠፋል። ይሄም ልክ እንደዛው ስናበራ አጠቃላይ ስናበራ ይበራል፣ ስናጠፋ ይጠፋል። ይሄም ልክ እንደዛው ስናበራ ይበራል፣ ስናጠፋ ይጠፋል። እንደዚህ አይነቱን የደረጃ መብራት ወይም ደግሞ ስዊች እንዴት አድርገን ነው የምንሰራው? ኢንሻአላህ በዚህ መልኩ አዘጋጅቼዋለሁ። ቢኢዝኒላህ ቀለል ባለ ወይም ደግሞ ሳይንዛዛ ሳይበዛ ኢንሻአላህ የማቀርብበትን መንገድ አላህ ቀላል ያድርገው። Okay፣ እንደምታዩት ስልኩን እዩት፣ ገመዱ ማለት ነው። ይሄ main ወይም ደግሞ ከ breaker የመጣ ወይም ደግሞ ዋና መብራት ነው። 220 ወይም ደግሞ 220 ቮልት። Okay፣ እንደምታዩት ይሄ local ነው፣ ይሄኛው neutral ነው። ይሄ positive፣ ይሄ negative ማለት ነው። እንደምታዩት አንድ መብራት ለመብራት positive እና negative ያስፈልገዋል። 220 ቮልት እንሰጠዋለን ማለት ነው። በዚህ መልኩ ዋናው main ስልክ ከመጣ በኋላ እዚህ አምጥቼዋለሁ እንደምታዩት። Okay፣ neutral ቀጥታ ይሄዳል። እዚህ ጋር አንድ አምፖል አለን፣ ይመጣል neutral። እዚህ ጋር አንድ አምፖል አለን፣ ይመጣል። እዚህ ጋር አንድ አምፖል አለን። Neutral ከዚህ ጀምሮ አጠቃላይ እስከ መጨረሻ ይሄዳል። Okay፣ main ደግሞ አጠቃላይ መጥቶ ከዚህ ከመጀመሪያው መጥቶ በዚህ ታጥፎ ይኸው እንደዚህ አድርገዋለሁ። እዚህ ጋር ፕላስተር አድርግበታለሁ። እዚህ ዋናው መስመር ላይ ይመጣል ማለት ነው። እንዳልኳችሁ ይሄ ደግሞ እንደምታዩት ይሄንኛው ለአምፖሎቹ እዚህ ጋር የመጨረሻ ይሆናል ማለት ነው። ይሄ እንደምታዩት እዚህ ጋር እናገናኘዋለን። ይኸው እንደምታዩት ኢንሻአላህ ቆይ እስኪ እያገናኘን ነው። ይሄንን በዚህ መልኩ እናገናኛለን። ጥቁሩንም ደግሞ በዚህ መልኩ እናገናኛለን ኢንሻአላህ። Okay፣ እዚህ ጋር እንደምታዩት ጥቁሩን ከጥቁሩ፣ ጥቁሩን neutral ከ neutral፣ local ከ local ማለት ነው የምናገናኘው። እንደዚህ አድርገን ካገናኘን በኋላ እንደምታዩት እስኪ መጨረሻ ላይ ምን እንደሚሆን እስኪ ይህ የመጨረሻው local እንደምታዩት የመጀመሪያውን ዋናውን እዚህ አምጥቼዋለሁ። ይሄው የመጨረሻው አንደኛው መጨረሻ ደግሞ እዚህ ገብቷል ማለት ነው። ይሄ አንደኛው እዚህ መጥቷል። አንደኛው main አጠቃላይ እዚህ ገብቷል ማለት ነው። Okay፣ እነዚህ መብራት ማጥፊያዎች ወይም ሚፍታሖቹ እንደምታዩት የመጀመሪያው ሶስት ነው ብያችኋለሁ። ሶስት ሽንኩር። ስለዚህ እንደምታዩት አንድ፣ ሁለት፣ ከዚህ ጋር ሶስት። ይሄ common ነው ማለት ነው። በአጠቃላይ ይሄ common ነው። በኋላ እንዴት እንደምንገጥመው እናያለን። ሶስት ሽንቁር ነው ያለው፣ ሶስት ገመድ ማለት ነው። እዚህ ጋር አራት ሽንቁር ነው ብያችኋለሁ። አራት ይሄ ገመድ ማለት ነው። እዚህም ጋር እንደምታዩት አራት ገመድ ነው ያለው፣ አራት ሽንቁር ማለት ነው። እዚህ ጋር ሶስት ነው ብያችኋለሁ። ሶስት ሽንቁር ነው ያለው። ይሄ common ይሆናል። አጠቃላይ ይሄ ሁለቱ ሽንቁር ላይ ይገባል ማለት ነው። በዚህ መልኩ ኢንሻአላህ መብራቶችን አምፖሎችን ልግጠማቸውና ከዛ ተመልሰን እንገናኛለን ኢንሻአላህ። እዚህ ጋር እንደምታዩት አራት አምፖሎች አሉ። አራቱ አምፖል በማንኛውም ማብራና ማጥፊያ ሳበራው ይበራል፣ ሳጠፋው ይጠፋል ማለት ነው። ኢንሻአላህ ቀላል እንደሚሆን ተስፋ አደርጋለሁ። Okay፣ በዚህ መልኩ እንደዚህ አድርጌ አገናኝቻለሁ። Okay፣ ቴፕ ላድርግበት ሸጣጣውን። ይሄ ዋናው መስመር ነው ብያችኋለሁ። ቀጥታ የሄደው ከዋናው መስመር ወደ መጀመሪያው ማብራና ማጥፊያ ነው ማለት ነው። ለጀማሪዎች ነው ያልኩት። ኢንሻአላህ ጀማሪዎች የምትጠቀሙበት ይሆናል። የተለያዩ ስለ electrical ሙያ እነዚህ ፕሮግራሞችን ስለማዘጋጅ ኢንሻአላህ ከቻላችሁ subscribe፣ share እና ከቻላችሁም የተለያየ ጥያቄዎች ካላችሁ ስለ መብራት ነክ አለው ለማለት ፈልጌ ነው። ኢንሻአላህ ይታያችኋል ብዬ ተስፋ አድርጋለሁ። Okay፣ እንደምታዩት ማቀፊያውና መብራቶችን ገጣጥሜያለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አራት መብራት፣ አራት አምፖሎች እዚህ ጋር እንደምታዩት ዝግጁ ሆነዋል። አሁን የቀረኝ ምንድነው? ሚፍታሆች ወይም ደግሞ ማብራና ማጥፊያውን መግጠም ማለት ነው። እንዴት አድርጌ ነው የምገጥመው? የመጀመሪያው እንዳልኳችሁ ሶስት ሽንቁር ነው ያለው። አንድ፣ ሁለት፣ ሶስት። የመጀመሪያው common ነው። አንዱ common ላይ ይገጠማል። አንዱ ሁለቱ ደግሞ እንደምታዩት ሁለቱ ላይ ይገባል። ልክ እንደምታዩት እዚህ ጋር ከዚህኛው እዚህኛው ሁለት ገመድ ብቻ ማምጣት ነው። ከዚህኛው እዚህኛው ላይ ሁለት ገመድ ማምጣት ነው። ከዚህኛው ወደዚህኛው ሁለት ገመድ ማምጣት ነው። እንዳልኳችሁ የመጀመሪያው በጣም በጣም ቀላል ነው። ከምንም በላይ ትኩረት እስኪ ወደዚህ ትኩረት አድርጉና የመጀመሪያው main ይመጣና እዚህ የመጀመሪያው ማብራና ማጥፊያ ላይ ይገባል። Okay፣ ይሄንኛው ደግሞ እንደምታዩት ይሄኛው ቀዩ ገመድ እንደምታዩት የመጨረሻው ከዚህ ይነሳና ከዚህኛው ከመጨረሻው ማብራና ማጥፊያ ይነሳና እንደምታዩት እዚህ ለዚህኛው አምፖል ይሰጣል።
አልፎ ለዚህ ይሰጣል፣ አልፎ ለዚህ ይሰጣል፣ አልፎ ለዚህ ይሰጣል ማለት ነው። Main ወይም ደግሞ ይሄ የመብራት ገመድ የመጀመሪያው አጠቃላይ ከ breaker ወይ ከጣብሎን የመጣው እንደመጣ የመጀመሪያው ማብራና ማጥፊያ ላይ ነው የገባው ማለት ነው። ከዛ የመጨረሻው ደግሞ እንደምታዩት እዚህ መጥቶ ገብቷል። ስለዚህ አሁን ማብራና ማጥፊያውን እስኪ ልግጠምና እንዴት እንደሚሆን አብረን እናያለን ቢኢዝኒላህ። Okay፣ እንደምታዩት የመጀመሪያውን እንደምታዩት ገመድ L ላይ ወይም ደግሞ common፣ ይሄ common እዚህ አስገብቻለሁ። የሚቀጥለውን ሁለት ገመድ ደግሞ እንደምታዩት L ወይም ደግሞ አንድና ሁለት ላይ፣ አንድ ሁለት፣ ይኸው እንደምታዩት ሶስት ሽንቁር ነው ብያችኋለሁ። በዚህ መልኩ አስገብቻለሁ ወይም ደግሞ ተገጥሟል ማለት ነው። ይሄንኛው ማብራና ማጥፊያ የመካከል፣ ይሄና ይሄ የመካከል ማብራና ማጥፊያ ይባላል። እንደምታዩት አንድ ሁለት፣ አንድ ሁለት፣ አራት ገመድ ማለት ነው። አንድ ሁለት፣ አንድ ሁለት፣ ይሄ አራት ገመድ ማለት ነው። ይሄ የመጨረሻው እንደምታዩት ሶስት ነው ብያችኋለሁ። አንዱ አጠቃላይ ከዚህ ጋር መጥቶ እዚህ ገብቷል። እንደምታዩት ቀዩ ማለት ነው። ቀዩ ገመድ እዚህ ገብቷል። ይሄ common ነው ማለት ነው። ባጭሩ L ላይ ወይም ደግሞ L የሚባለው ቦታ ላይ ነው የሚገጠመው። ከዛ በተረፈ አንድና ሁለት፣ አንድና ሁለት ላይ ተገጥሟል። ኢንሻአላህ እስኪ እንደምታዩት ይሄን ይመስላል አገጣጠሙ። የመጀመሪያው common ቀጥታ እዚህ ከገባ በኋላ፣ ከዋናው መስመር ከመጣ በኋላ የመጀመሪያው box ላይ ገብቷል። ከዚህ ጋር እንደምታዩት የመጨረሻው ደግሞ ይሄ ቀይ ገመድ መጥቶ እዚህ ገብቷል ማለት ነው። ስለዚህ neutral ደግሞ ወይም ደግሞ negative part በዚህ ጋር እንደምታዩት መጥቶ ይኸው እዚህ ገብቶ እዚህ ደርሷል። እዚህ ደርሶ ይኸው መጨረሻው neutral የመጨረሻው ይሄ ነው። ከዚህ ጋር neutral ከ main መጥቶ ማለት ነው። እንደምታዩት እዚህ ደርሷል። እስኪ አሁን ለማንኛውም እስኪ ወደ ድሪክሲዮን ወይም ደግሞ ዲፎተር ወደሚባለው፣ አሁን እንደምታዩት ሁሉን ነገር አስተካክያለሁ ቢኢዝኒላህ። ኢንሻአላህ ይበራል አይበራም፣ ወይም ደግሞ እስካሁን ያሰራነው ወይም ደግሞ የሰራነው ይሄንን ስናበራው አጠቃላይ ይበራል። አንድ ሁለት ሶስት አራት፣ አራቱን ይበራል። ስናጠፋ አጠቃላይ ይጠፋል። እዚህ ጋር መተን አሁን ሁለተኛ፣ ይሄ የመጀመሪያ ደረጃ ነው፣ አንደኛ ደረጃ፣ ሁለተኛ ደረጃ ላይ መተን ስናበራው ይበራል፣ ስናጠፋው ይጠፋል። ይሄም ልክ እንደዛው በዚህ አይነት መልኩ ነው ማለት ነው። የመጨረሻው ለምሳሌ 20 دور ወይም ደግሞ 20፣ 20 ፎቅ ቢሆን ያለን እንደምታውቁት እንደ መጀመሪያ እንደተናገርነው የመጀመሪያውን ባለ ሶስት ሽንቁር ወይም ደግሞ ይሄ በአረበኛ ጠረፍ ይባላል። ይሄኛው مفتاح طرف፣ ይሄኛው مفتاح طرف፣ ይሄ ደግሞ وسط ወይም ደግሞ መካከለኛ ማብራና ማጥፊያ ነው። እንደምታዩት በዚህ መልኩ ተገጥሟል። 20 ደረጃ 20 ፎቅ ቢኖረን የመጀመሪያው እንደምታዩት ጠረፍና ጠረፍ ይረከባል። ከዛ በተረፈ እዚህ ጋር መብራት ብናስገባ እንደምታዩት ማብራና ማጥፊያ እዚህ ጋር እናደርጋለን ማለት ነው። እዚህም ብናስገባ ልክ እንደዚህ ማለት ከ1 እስከ 20 ባለው መካከል ውስጥ አጠቃላይ የምንገጥመው ማብራና ማጥፊያ የወሰጥ ወይም ደግሞ የመካከለኛ ማብራና ማጥፊያ ነው ማለት ነው። ባጭሩ ይሄን ልናውቅ ይገባል። ይሄን አምጥተን እዚህ ብናስገባው ይሄንኛው አይሰራም ማለት ነው። ግዴታ ማውጣት አለብን። ግዴታ ሶስት ስልክ ይሄን አጠቃላይ እዚህ ማምጣት አለብን ማለት ነው። ስለዚህ ይሄንን ማብራና ማጥፊያ አምጥተን እዚህ ብናስገባው አይሰራልንም ማለት ነው። እስካሁን ወደ ሰራነው ወይም ደግሞ ወደ ዋናው ነገር ስንሄድ ይበራል አይበራም የሚለውን እስኪ እናየዋለን ኢንሻአላህ። እስኪ ከዚህ እንጀምር። ቢስሚላህ። Okay፣ ዋናው መስመሩን ላብራው። Okay፣ አሁን የመጀመሪያው ወይም ደግሞ ይሄ የመጀመሪያ دور ነው እንበል፣ floor ነው እንበል። Okay፣ ከዚህ እስኪ እንጀምር። ገባን ወይም ደግሞ ደረጃ ውስጥ ነው ያለነው። ስናበራው ይበራል አይበራም፣ ስናጠፋው ይጠፋል አይጠፋም የሚለውን አብረን። Okay፣ ቢስሚላህ። Okay፣ እንደምታዩት በርቷል ማለት ነው። Okay፣ ስናጠፋው ይጠፋል፣ በትክክል ጠፍቷል ማለት ነው። Okay፣ እዚህ ጋር እንምጣ። መጨረሻ ላይ ስናጠፋው ይጠፋል ማለት ነው። Okay፣ መካከለኛው ላይ እንምጣ። ስናበራ ይበራል ማለት ነው። አሰራራችን ትክክል ነው ማለት ነው። Okay፣ የመጀመሪያው دور ይሄ የመጀመሪያ دور ነው እንበል፣ ይሄ ሁለተኛው دور ነው እንበል። Okay፣ እዚህ ጋር መተን አብርተናል። ሶስተኛ دور ላይ ከወጣን በኋላ ማጥፋት ፈለግን የደረጃ ማብራት። Okay፣ እስኪ እናጥፋው። ይሄ ሶስተኛ ደረጃ ነው። በዚህ መልኩ ማለት ነው። Okay፣ የመጨረሻ دور floor ላይ ወይም ደግሞ ከመጀመሪያ ስንገባ አበራነው እንበል።
እላይ መጨረሻ ደረጃ ወይም ደግሞ መጨረሻ ላይ ከሆነ ሰከናችን ወይም ደግሞ የምንገባው ቤታችን የመጨረሻ door ላይ ከሆነ፣ okay፣ ከመጀመሪያ አብርተናል፣ መጨረሻ ላይ መብራቱን የደረጃ መብራት እንዳይቆጥርብን ማጥፋት ፈለግን። ስለዚህ በዚህ እናጠፋለን ማለት ነው። በዚህ መልኩ በጣም ቀላል ይመስለኛል ለጀማሪዎች ከምንም በላይ በጣም ቀላል ነው። ይሄንን ይጠቅማል ብዬ ያዘጋጀሁትን ፕሮግራም ካያችሁት በኋላ ካልገባችሁ ወይም ደግሞ ጥያቄ ካላችሁ ኢንሻአላህ በ comment አስቀምጡልኝ እና ምን ጊዜ እገኛለሁ። ጥያቄ ካላችሁ በ comment አስቀምጡልኝ። ይሄን ይመስላል ማለት ነው። በአጠቃላይ ስራችን እዚህ ጋር እናበራለን፣ እዚህ ጋር እናጠፋለን፣ እናበራለን፣ እዚህ ጋር እናጠፋለን። ይታያችኋል። ከምንም በላይ በጣም ቀላል ነው ማለት ነው። ይሄው አጠቃላይ ይሄን ይመስላል እላችኋለሁ። ኢንሻአላህ like እና subscribe share ማድረጋችሁን አትርሱ። ኢንሻአላህ ሌላም ሌላም ፕሮግራም እንድሰራ አበረታቱኝ። ወሰላም አለይኩም ወረህመቱላሂ ወበረካቱሁ። ተጨማሪ የተለያዩ ጥያቄዎች ካላችሁ ጠይቁኝ በ comment፣ ኢንሻአላህ አብረን እንሰራለን፣ የምንሰራ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። بالتوفيق።